አንዱ ማካፍላችሁ በዚህ ወቅት share የማደርገው ነገር በጣም እሱ ነው። ምናልባት በአንዳንድ ሚዲያዎች ላይ የተቀነጫጨቡ አይታችሁ ሊሆን ይችላል። ግን ቁጭ ብለን በሰከነ መንፈስ እንድናየው ነው የመጣሁት። ለዚህ ዘመን ላለች ቤተክርስቲያን ሁሉ ነው ሸክሜ። ለሚኒያፖሊስ ላላችሁት ብቻ አይደለም። አዲስ አበባም ላለችው፣ እዚህም ላለችው፣ የትም ቦታ ላለችው ነው በቃ የምናገረው። እሱን ሀሳብ ለማየት እንሞክራለን። እኔ ይህንን ሀሳብ ያመጣሁት በተለይ በመጀመሪያዎቹ 3 ቀናት፣ ዛሬ ማታ፣ ነገ ጠዋት፣ ነገ እንኳን ትመጣላችሁ ብዬ ጠረጥራለሁ። ነገ ጠዋት and then ሰኞ ቁጭ ብለን አንድ concept ብናይ በጣም ደስ ይለኛል። ሀሳቡ የፈለቀው፣ በቀጥታ የፈለቀው ከኤፌሶን መልእክት ላይ ነው። ኤፌሶን መልእክት ላይ በጣም ይገርማችኋል። የማንደነቅባቸው ሁለት ነገሮች ላይ ጳውሎስ ይደነቃል። አንዱ ላይ emphasize ለማድረግ ነው፣ ግን ሁለት ነገሮች በጣም ያስገርሙታል። በጣም ይደነቃል፣ እግዚአብሔርንም ያመሰግናል። በጣም ታላቅ ሚስጥር ነው ብሎ በሚስጥርነታቸው ይገረማል። ለምሳሌ አንደኛው፣ ሰሞኑን ብናየው ጥሩ ነበር፣ ግን አናየውም እንጂ፣ አንደኛው ለምሳሌ አንድን ኃጢአተኛ ሰው እግዚአብሔር ወስዶ ከራሱ ጋር ያስታረቀበትን ሚስጥር በጣም ይገረምበታል። በጣም መዳናችንን ማለት ነው። መዳናችን ማለት አንድን ኃጢአተኛ የነበረ ሰው፣ በኃጢአቱና በበደሉ ሙት የነበረን ሰው፣ የገሃነመ እሳት ልጅ የነበረን ሰው፣ በዲያብሎስ ቁጥጥር ስር የነበረን ሰው አውጥቶ በኪነ ጥበቡ፣ by the way፣ በራሱ ጥበብ፣ የሰው እጅ በሌለበት በራሱ ጥበብ እግዚአብሔር ከራሱ ጋር ያስታረቀበትን ይደነቅበታል። በጣም በጣም መገረሚያው ነው፣ መደነቂያው ነው። መዳናችሁ ሲገባችሁ በጣም ያስደንቃችኋል ወንድሞች እናቶች። በመዳኑ የማይገረም ሰው ያልገባው ሰው ነው። መዳንማ ልክ ነው፣ ግን ሌላ የለም የሚል ሰው አልገባውም። ሌላ ምንም ትርፍ እስከማያስፈልግና እስከማያምርህ ድረስ በጣም አስገራሚ ነው እና እሱ በጣም ይገረማል። ምዕራፍ 1 ለምሳሌ ኤፌሶን መጽሐፍ ስትወስዱ ምዕራፍ 1 በአብዛኛው እሱ ነው። እንዴት አርጎ ሰራው ብሎ በጣም ይገረማል። ምዕራፍ 1 ቁጥር 9 ላይ እንዲያውም፣ look፣ ኤፌሶን መጽሐፍ ከገለጣችሁ ማለት ነው። ምዕራፍ 1 ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። በጣም አስገራሚ ሚስጥር ነውና የፈቃዱን ሚስጥር አስታውቆናል። እኛን ብቻ ሳይሆን ultimately በክርስቶስ ሁሉን እግዚአብሔር ይጠቀልላል ይላል እና ከምዕራፍ 1 ቁጥር 3 ጀምሮ ያለ ትንፋሽ ነው እግዚአብሔርን የሚያመሰግነው። ያለ ትንፋሽ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን ይላል? ይባረክ። ድሮ ትናገሩ ነበር by the way። ጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ ይላል እና ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንድንሆን በክርስቶስ መረጠን። የመረጠንን እንደገና ደግሞ በክርስቶስ ኢየሱስ በደሙ ዋጀን፣ በደሙ አጠበን፣ ርስትን ተቀበልን፣ የርስታችን መያዣ በሆነው በመንፈስ ቅዱስ ታተምን። በጣም ላለመጀመር እሞክራለሁ። ይሄን ከጀመርኩ ማለቂያ የለውም። በጣም ይገረማል ጳውሎስ። እኛን መረጠን ይላል። እኛን መረጠን፣ ዓለም ሳይፈጠር በፊት እኛን፣ he was just interested in us። ያስገርማል በጣም። እግዚአብሔር ወደ እርሱ ስንመጣ surprise አልሆነም። በጣም ያውቀን ነበረ። እግዚአብሔር መረጠን ዓለም ሳይፈጠር በፊት። የመረጠን ልጆቹ ግን ኃጢአተኞች ስለነበርን፣ በኃጢአታችንና በበደላችን ሙታን ስለነበርን፣ ምዕራፍ 2 ቁጥር 1 ላይ ያለላችሁ፣ በኃጢአታችሁ በበደላችሁ ሙታን ነበራችሁ፣ በአየር ላይ ስልጣን ባለው በዲያብሎስ ፈቃድ አለቃ ነበር ትመላለሱ የነበራችሁት። እንደዚህ አይነት በጣም በኃጢአት የተበላሸን ሰዎች ስለነበርን ልጁን አመጣና በክርስቶስ ኢየሱስ በደሙ አጠበንና ቤዛነታችንን አገኘን ይላል። ቤዛ ተቤዠን፣ ቤዛነታችንን አገኘን፣ በክርስቶስ ደም ገዛን። ከዛ ደግሞ ምን ይላል? እኛን አስቀድሞ የመረጠንን፣ ይህን እኮ አላነሳውም ብዬ ነበር፣ ግን ምን ይሻላል? ያው እኛን አስቀድሞ የመረጠንን በደሙ ያጠበንን ይላል። ያው እኛን አስቀድሞ የመረጠንን በደሙ ያጠበንን ደግሞ ርስትን ደግሞ ሰጠን ይላል። ርስትን ደግሞ ተቀበልን ይላል። ርስትን ተቀበልን ይላል። ይህም በጣም አስገራሚ ነው። ልክ እስራኤልን መርጦ እግዚአብሔር በፋሲካው ደም አሻግሮ ርስትን ከነአንን እንደሰጣቸው እኛም ደግሞ እግዚአብሔር ርስትን ሰጠን፣ ሰማይን ሰጠን፣ በሰማይ ርስት አለን ብሎ በጣም ይገረማል። እና የርስታችን ደግሞ መያዣና ቀብድ በሆነው በመንፈስ ቅዱስ ታተማችሁ ነው ይላል። ግሩም ነው። By the way፣ በጣም ግሩም ነው። መረጠን፣ አጠበን፣ ርስትን ሰጠን። የርስታችን መያዣ የሆነውን መንፈስ ቅዱስ እንደ ቀብድ ማለት ነው። እንደ ቀብድ እንደ መያዣ አድርጎ እግዚአብሔር ሰጠን። ይሄ በጣም አስገራሚ ነው። ስለዚህ የባረከን ይባረክ እያለ በጣም ይገረማል። በመዳኑ ሚስጥር በጣም ይገረማል። ከእግዚአብሔር ጋር አንድ ኃጢአተኛ ሰው የታረቀበት ሚስጥር በጣም ያስገርመዋል። በዓለም ላይ ወንድሞቼ እናቶቼ ከሚያስገርሙ ኃይላት መካከል አንዱ እግዚአብሔር ኃጢአተኛውን ሰው ከራሱ ጋር ያስታረቀበት ኃይል ነው። በጣም ብዙ cost አድርጎታል። በጣም እግዚአብሔር ፍጥረተ ዓለሙን ሲፈጥር ካወጣው ኃይል ጋር አይገናኝም፣ አይመዛዘንም።
ፍጥረተ ዓለሙን እኮ፣ አሁን የምናያቸውን ፍጥረታት እኮ ሲፈጥር እግዚአብሔር ለ creation ያወጣው power እኮ አይታችሁት እንደሆነ አስገራሚ ነው። ግን እኮ እንደው ዝም ብላችሁ እግዚአብሔርን ስታስቡት ይሁን ይሁን እያለ እኮ ነው የዘረጋው። ይሁን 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 እያለ አረገው እግዚአብሔር። That's it. It was just፣ በአዲሱ ዘመንኛ ቋንቋ it was just a click away። ሰማይ ሁን ቡም፣ ብርሃን ይሁን ቡም፣ separate አድርጉ ቡም። እንደዚህ ነበር እኮ። የእውነት እግዚአብሔር መጫወቻ አድርጎት ነበር ፍጥረትን እንዳለ። አስገራሚ ነበር። ኃይለኛ ነው፣ ኃይል ነው፣ it was power፣ አስገራሚ ኃይል ነው። ግን እግዚአብሔር ደግሞ የወደቀውን የሰው ልጅ ለማዳን ግን ያወጣው ኃይል ምንም እኮ ተወዳዳሪ የለውም። It cost him everything። እግዚአብሔር ራሱ በቃል ውጡ ብሎ አይደለም ያወጣን። የሚቻል አይደለም። አልሰማችሁ እንደሆነ it was tension የሞላበት problem ነው። የሚቻል አይደለም። ኃይል ስላነሰው አይደለም፣ ግን morally አይሆንም። እዚህ የእኛ መዳን ኃጢአተኛው የሰው ልጅ የእግዚአብሔርን ክብር ሰርቆ ሄደ። ወንጌል 101፣ የእግዚአብሔርን ክብር ሰርቆ ሄደ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ምን ሆኗቸዋል? ጎድሏቸዋል። እዚህ ሰው ክብር የጎደለው ሆነ። ሰው የተፈጠረው ለእግዚአብሔር ነው። ሰው የተፈጠረው ለእግዚአብሔር ክብር ነው። So ሰው እግዚአብሔርን ሲበድል፣ አዳምና ሔዋን በኃጢአት ምክንያት ከእግዚአብሔር presence ሲባረሩ፣ ከቅድስና ሲጎድሉ፣ የእግዚአብሔርን ክብር ሲሰርቁ፣ አመፀኞች ሲሆኑ፣ ያንን አመፀኛ ሰው ወደ ራሱ ለማምጣት ና አይደል? አይ እንዴት ሆኖ እግዚአብሔር ቅዱስ ንጹሕ አምላክ ስለሆነ ከልካይ ማድረግ ነበረበት። እንዲያውም እንዳንመጣ፣ ብንመጣ consume ያደርገናል። የእግዚአብሔር ቅድስና የእግዚአብሔር ንጽህና is ከኃጢአት ጋር አብሮ አይኖርም። ልንገባ አንችልም። ሰምታችሁ ይሆናል። ከገነት አባረረው ብቻ ሳይሆን እንዳይመለስ ከልካይ ያደረገበት ለራሳችን ጥቅም ነው። By the way, እግዚአብሔር he's a consuming fire እና ቅዱስ አምላክ ንጹሕ አምላክ ስለሆነ እዚያው አቆየን ማለት ነው። እንዴት አድርጎ ያምጣን? አሁን አንዳንዶቻችሁ ቁጭ ብላችሁ ለምንድን ነው ሳብ አድርጎ ያላመጣን? እንዴት አድርጎ ሳብ ያደርጋል እግዚአብሔር ኃጢአትን ወደ እርሱ? ንጹሕ ነዋ። Morally ንጹሕ ነው እግዚአብሔር። የፍትህ አምላክ ስለሆነ በኃጢአታችን ላይ መፍረድ አለበት፣ ማስወገድ አለበት፣ ኃጢአትን ጠርጎ ማስወጣት አለበት። ከእርሱ ጋር ሊኖር አይችልም፣ ከባህሪው ጋር ሊኖር አይችልም። So ፍትሁ፣ ጽድቁ፣ ቅድስናው አጥፋ ነው የሚለው። የኃጢአት ደሞዝ ሞት ነው። So አይችልም ማለት አያረገውም እግዚአብሔር። It will be immoral። ወንጀለኛውን ነፃ ነህ ብሎ ሊስበው አይችልም። ወንጀለኛው ምን መሆን አለበት? ትክክለኛውን ሚዛናዊ ቅጣት መቀበል አለበታ። ሚዛናዊውን ቅጣት ሳያስቀብል ሳይሰጠን ቢስበን ልክ አይደለም። ለራሱ እግዚአብሔር ቅዱስ አምላክ ነዋ፣ ንጹሕ አምላክ ነዋ። መቅጣት አለበት። መጀመሪያ የተቆጣው ማንነቱ ማረፍ አለበት፣ መደሰት አለበት፣ መርካት አለበት። ቁጣው መንደድ አለበት። ፍትህ ማረጋገጥ አለበት። የፍትህ አምላክ ነው እግዚአብሔር። ክብሩን ሰርቀን ዝም ሊለን አይገባም እና ማረጋገጥ አለበት፣ መልቀቅ አለበት ቁጣውን በእኛ ላይ። የገሃነመ እሳት የሚገባን ሰዎች ነን፣ እሱን መስጠት አለበት እግዚአብሔር። እሱን እንዳያረገው ለዘላለም መጥፋታችን ነው። ወደደን ደግሞ። ታዲያ ዝም ብሎ ሳብ እንዳያረገንም አይሆንም። ዝም ብሎ እንዳይተወንም አልሆነም። ወደደን። ታዲያ ሲሰራ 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 6 ቀን ሙሉ ያን ሁሉ ሰርቶ ለእኛ ግን ለሺህ ዓመታት ሲሰራ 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 በቃል ሳይሆን ራሱ ወርዶ፣ ራሱ ከሰማየ ሰማያት ወርዶ የማይሆነውን ሆኖ አምላክ ሰው ሆኖ ከድንግል ተወልዶ ንጹሕ የሆነው የእግዚአብሔር በግ እግዚአብሔር ወልድ መጥቶ then የእኛን ቁጣ እግዚአብሔር በእኛ ላይ ሊያወርድ የነበረውን ቁጣ በቀራንዮ መስቀል ላይ ቁጣውን ራሱ፣ ምን አይነት ጥበብ ነው እግዚአብሔር የተጠቀመው? ቁጣውን ራሱ ተቀብሎ ምሕረቱን ለእኛ አለበሰን። የእኛን ኃጢአት ወሰደውና በእግዚአብሔር ፊት ታየልንና ቅጣታችንን ተቀጣልንና ምሕረቱን በእኛ ላይ አረገና እግዚአብሔር በክርስቶስ ኢየሱስ አዳነን። ክብር ለእግዚአብሔር ይሁን። ይሄ አስገራሚ power ነው። አስገራሚ power ነው። እንዲያውም ጳውሎስ ለዚህ ይሆን እንዲህ የዳንበትን ያንን power እንድታውቁ ጸልያለሁ ይላል። ያንን power ክርስቶስ ኢየሱስን ያመጣውን ብቻ ሳይሆን ኢየሱስ ክርስቶስን ከሙታን ያስነሳውንና ከፍ ከፍ አድርጎ በአብ ቀኝ ያስቀመጠውን ያንን ኃይሉን እንድታውቁ ጸልያለሁ ይላል። የሚያስገርም ኃይል ነው እግዚአብሔር የገለጠው። ራሱን በማውረድ፣ ራሱን በመስቀል ላይ በማዋረድ፣ በመሞት፣ ከሞት በመነሳት፣ ወደ ላይ ከፍ ከፍ በማለት፣ የመጨረሻውን ስም ወደፊት ሊወጣ የሚችል ማንኛውንም ስም የማይወዳደረው ስም ይሄ የሚያስገርም power ነው። የዳንበት power ነው። ይገረማል ጳውሎስ። ወዳጆቼ፣ መዳንን የሃይማኖት ለውጥ አድርጋችሁ ካሰባችሁት አያስገርምም። ምንም ብርቅነት የለውም። ካቶሊክ ነበርኩኝ ከዛ ፕሮቴስታንት ሆንኩኝ የሚሉ ሰዎች፣ so what? Doesn't mean anything። ሰው ሳይለወጥ ሊገላበጥ ይችላል። እንደዚህ አይነት ሰዎች የምታውቋቸው አሁንም መገላበጥ ያምራቸዋል።
They just want to go somewhere else። ይህ እኮ አያስገርምም። ድርጅት መለወጥ አይደለም እኮ እኛ ያስገርመን እንዴ። እንደ እብድ የሚያደርገው እኮ ድርጅት መቀየራችን አይደለም። ድርጅት ቀይራችሁ ይሆናል፣ ግን እሱ አይደለም the main thing። እንዴ እሱ እኮ አይደለም። Status ኣችን እኮ ነው completely የተቀየረው። በእግዚአብሔር ፊት ኃጢአተኛ ሆኜ ቆሜ የነበረ፣ ገሃነምን የምጠባበቅ ሰው ነበርኩ። Status ኤን ማንነቴን ቀየረውና ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት ተሸጋገርኩ ማለት ነው። My status completely change። እግዚአብሔር ቅዱስ አምላክ ሲያየኝ እይታው ደስታ ሆነ። ልጄ አለኝ፣ ተቀበለኝ። እንዴት ሳይቀጣ ዝም ብሎ ቀጣኝ? እንዴት አድርጎ ቀጣ? Somebody መጣና ተቀበለልኝ ቅጣኝ። ቁጣውን እኔ ላይ አድርገውና ምሕረትን በእርሱ ላይ አለና በመስቀል ላይ ኢየሱስ ክርስቶስ ሲሞት status ኣችን ተቀየረ። ክብር ለእግዚአብሔር ይሁን። So that's why መዳን ካላስገረማችሁ there is a problem። እንደ ድርጅት ለውጥ አትዩ፣ የሆነ እንደ ሃይማኖት ለውጥ አትዩ። በቅዱሱ እግዚአብሔር ፊት የነበረን position፣ የነበረን status ነው completely የተቀየረው። እግዚአብሔር ልጆቹ አረገን በክርስቶስ ኢየሱስ። እሱ ነው ዋናው፣ እሱ ነው the major thing። So ምዕራፍ 1 ላይ ጳውሎስ ይሄ አስገራሚ ሚስጥር ነው ብሎ ይገረማል። ስለዚህ ለማውራት አይደለም የመጣሁት። ታዲያ ምን ያስለፈልፋል? ቶሎ ቀጥል ካላችሁ እሺ። ለምን መሰላችሁ? እኩል እንድናየው ነው። በጣም አንዳንድ ሰው በዚህ ይገረምና በሚቀጥለው ብዙ አይገረምም። ቅዱስ ጳውሎስ ሮሜ 2ና 3 ላይ ደግሞ የሚገረምበት ሚስጥር እግዚአብሔር፣ ብዙ ሰዎች አይወዱትም፣ ግን ምን የማትወዱትን በመስበክ ነው እኮ በቃ እኛ የምናገለግላችሁ። ክርስትና ውስጥ ምን ያስገርማል? Chapter 1 ያስገርማል። ለምን? እግዚአብሔር ኃጢአተኛውን ሰው ወስዶ ከራሱ ጋር ያስታረቀበት ጥበብ በጣም ያስገርማል። ሌላ አስገራሚ አስገራሚ ሚስጥር ነው እያለ ጳውሎስ የሚገረምበት ደግሞ ኃጢአተኞች የማይገናኙ ሰዎችን እርስ በርስ ያስታረቀበት ሚስጥር። እርስ በርስ በቃ ይሄ ነው ሰሞኑን እርስ በርስ እግዚአብሔር ያስታረቀበት ሚስጥር፣ አካሉን የሰራበት ሚስጥር፣ በሱ በጣም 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 ይገርማል። መጀመሪያ ላንብብላችሁ እሱን። ለምሳሌ ምዕራፍ 3 ላይ ሂዱ። ኤፌሶን ምዕራፍ 3። ስለዚህ ስለሆነ የምናገረው ስለ ክርስቶስ አካል ትንሽ ቅርብ ጊዜም ለመናገር ሞክሬያለሁ። አካሉን መረዳት በሚል፣ understanding the body of Christ፣ እግዚአብሔር ደግሞ እርስ በርሳችን ያደረገውን የክርስቶስን አካል እንድንረዳ ማለት ነው። ለምሳሌ ልክ እንደ ቅድሙ ሚስጥር እንዴት እንደሚገረም ተመልከቱ። ምዕራፍ 3 ላይ ስትደርሱ I want you to go there ራሳችሁ እንድታዩ። በጣም ይገርማል። ይህ ሰውዬ ያካብደዋል። ልክ እንደ ቅድሙ ነው የሚያካብደው። እንዴት አድርጎ? ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ይልና ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋልና ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ሚስጥር ማለት ምን ማለት መሰላችሁ ወገኖች? ተሰውሮ ኖሮ in a special way አሁን የተገለጠ ማለት ለዘመናት ሳይገለጥ ኖሮ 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 አሁን አሁን የተገለጠ ማለት ነው። ልክ መዳናችን አሁን ሚስጥር ነው። ለዘመናት ሲሰራ ቆይቶ አሁን የተገለጠ ነው። ከእግዚአብሔር ጋር የታረቅንበት exactly in the same way እርስ በርስ የታረቅንበትን ሚስጥር ይወስድና በመገለጥ ነው ያስታወቀኝ። በእርግጥ ሰምታችኋል፣ አስቀድሞ ባጭሩ ጻፍኩ። ቁጥር 3ን ተመልከቱ። ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንደገና እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም what is this ምስጢር? ይህም አሕዛብ አብረው እንዲወርሱ በአንድ አካልም፣ this is my message፣ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ይሄ በሌላ ትውልድ አልታወቀም ነበር። ምኑ? ከእግዚአብሔር ጋር መታረቃችን ብቻ ሳይሆን አሕዛብና አይሁድ በአንድ አካል፣ እስቲ አንድ አካል በሉ፣ አንድ አካል ሆነው አብረው መውረሳቸው ደግሞ በጣም አስገራሚ ነው። ምን ያስገርምሃል ጳውሎስ? በክርስቶስ ኢየሱስ ድነን ርስትን መቀበላችን በጣም ያስገርመኛል፣ ከእግዚአብሔር ጋር መታረቃችን። ሌላስ ምን ያስገርምሃል? እርስ በርስ ታርቀን አንድ አካል መሆናችን እኩል ያስገርመዋል። እኩል ያስገርመዋል። ብዙ ሰው መዳን ሲባል እንግዲህ ይቺ ናት በቃ፣ መዳን ሲባል ከእግዚአብሔር ጋር የታረቅንበት ብቻ ነው focus የሚያደርገው። መዳን ምን ያካትታል? እግዚአብሔር በክርስቶስ ኢየሱስ ከራሱ ጋር አስታረቀን። ደግሞስ እግዚአብሔር በክርስቶስ ኢየሱስ ያንኑ የክርስቶስ ኢየሱስ ደም ተጠቅሞ እርስ በርስ አሕዛብና አይሁድን በአንድ አካል አስታረቀ። ሁለቱም እኩል ይገርማል። Yes. ሁለቱም የመዳን አካል ናቸው። Yes. አንድ ሰው ሲድን ሁለቱንም pick ያደርጋል። Yes.
እመጣበታለሁ ብዬ ነበር፣ ግን አሁን coin የያዘ ሰው አለ ወይስ ትታችሁታል? አንዳንዴ በእንትን ስለሚገባ ማለት coin የያዘ ሰው አለ? ይቅርታ ሳላስበው። እሺ በቃ የላችሁም። በቃ በጣም አልፋችኋል። Thank you so much. Look, thank you። ቆይ አንዷ ትበቃናለች። ይህ ስንት ነው? 1 ሳንቲም ማለት ነው። ትንሽ ናት ማለት ነው። Let's think $1 እንደሆነ፣ ይሄ $1 እንደሆነ እናስብ እና ምስሎች አሉት። ሰው አለው በዚህ፣ some kind of thing አለው በዚህ። አንበሳና ሰው እያልን ድሮ እንጫወት ነበር። ትዝ ይላችኋል? በ coin በቃ አንበሳና ሰው አለው። በቃ 1 ሳንቲም ማለት ሰውና አንበሳ ነው። ይሄ $1 ነው እንበል። ምን ለመሰላችሁ ወገኖች፣ የአንድ ሳንቲም ሁለት ገጽታዎች ሲባል ሰው ሁሉ አይገባውም። እነኚህ እኮ የአንድ ሳንቲም ሁለት ገጽታዎች ማለት እኮ መነጣጠል አይቻልም ማለት ነው። ምን ማለት ነው? $1 ስጠኝ ካልከኝ ይሄ ነው የምሰጥህ። እስቲ $1 ስጠኝ፣ $1 ከፈለክ ይሄ ነው። ምን አለው? አንበሳና ሰው አለው በግራና በቀኝ። No, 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 no፣ እኔ ሰው ይደብረኛል። እሺ አንበሳ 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 ስጠኝ በቃ። Either you have the dollar or no። ገንዘቡን ከፈለክ ገንዘብ ነው። ነጥሎ መስጠት አይቻልም። አንድ ላይ ተሰፍተዋል። እና ዶላርን ዶላር ያረገው ይሄ ነው። ገንዘቡን ገንዘብ ያረገው፣ ሳንቲሙን ሳንቲም ያረገው አንበሳና ሰው አንድ ላይ መሆኑ ነው። ለብቻ ነጣጥሎ ሊሰጥ አይችልም። ለገበያም አይጠቅምም፣ ለግልም አይጠቅምም፣ ለምንም አይቻልምም። ራሱ it's impossible። ነጥሎ መስጠት it's impossible። በጣም ብዙ ሰው መዳንን ስጠኝ ይላል። ይሄው I want to be saved። ይሄው እድን ዘንድ ምን ማድረግ ይገባኛል? ይሄው ምን አድርጓል? እግዚአብሔር በክርስቶስ ኢየሱስ ከራሱ ጋር አስታረቀን። አንበሳው እግዚአብሔር ከራሱ ጋር በክርስቶስ ኢየሱስ በደሙ መፍሰስ በስጋው መቆረስ ከራሱ ጋር አስታረቀን። አሁን ርስትን ተቀበልን፣ የእግዚአብሔር ልጆች ሆነናል። መንፈስ ቅዱስ በውስጣችን ይኖራል። ጎሽ ቆይ ገና ነው። እሺ ሰው እሺ፣ እግዚአብሔር ደግሞ እርስ በርሳችን አስታርቆ አንድ አካል አድርጎናል፣ ቤተሰብ አድርጎናል። እኛን ከራሱ ጋር አባትና ልጅ አረገንና እኛንም with the same cross። በነገራችን ላይ ሌላ ጥበብ ተጠቅሞ ሳይሆን the wisdom of the cross፣ ሁለቱንም በመስቀሉ ላይ ነው ያደረገው። ምን አረገ? ከራሱ ጋር አስታረቀን አንበሳ። ደግሞስ ከእኛ ደግሞ እርስ በርሳችን ደግሞ exactly በዚያው በደሙ አሰራር አስታረቀን ሰው። So መዳን እፈልጋለሁ። ይሄው no፣ የመጀመሪያው ነው የምፈልገው ከኢየሱሴ ጋር፣ ከእግዚአብሔር አምላኬ ጋር። እሺ ይሄኛው የሌለበት በጣም ብዙ ሰዎች ይንከራተታሉ these days። ይሄኛውን side አይፈልጉትም። እግዚአብሔርን እፈልገዋለሁ እናንተን አልፈልግም ይላሉ። ምን አይነት ፋሽን ነው? Theologically ም wrong ነው። Spiritually አያዋጣችሁም። አድራሻው ሌላ ሰፈር ነው። You cannot choose እግዚአብሔር በመስቀሉ ላይ የሰራውን። በመስቀሉ ላይ መሳለቅ ነው። የመስቀሉን ስራ መቀበል ማለት ይሄ ነው። እግዚአብሔር ከራሱ ጋር አስታረቀን፣ እርስ በርስ ደግሞ አስታረቀን በአንድ አካል። እግዚአብሔር የተመሰገነ ይሁን። So መዳን ምንድን ነው? ይሄው እግዚአብሔርን ከህዝቡ ነጥሎ መቀበል አይቻልም። I'm sorry፣ እሱን ነው ላሳያችሁ የምሞክረው። አካሉን መረዳት፣ በአካሉ ውስጥ ያለውን አንድነት መረዳት፣ የእግዚአብሔርን ቤት መረዳት። I don't know እንዴት እንደምጽፉት ርዕሱ። ቀስ ብለን ረጋ ብለን የምናየው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። የእግዚአብሔር ማደሪያ ቤት፣ ቤተ ክርስቲያን፣ የክርስቶስ አካል። We have to understand የክርስቶስ የአካሉን unity significance ማወቅ አለብን ወገኖች። መስቀል እንዲያው ተራ ነገር አይደለም። መስቀል ወደ እግዚአብሔር የገባንበት ብቻ ሳይሆን እኔና እናንተ ወንድማማች የሆንበት ነው። So መስቀሉን መረዳት ማለት ይሄ ነው። አካሉን መረዳት ማለት ይሄ ነው። ቤተ ክርስቲያንን መረዳት ማለት ይሄ ነው። Equal weight ነው ያለው። ማሙሻ፣ are you serious? ከእግዚአብሔር ጋር መታረቅና እርስ በርሳችን መታረቅ equal weight ነው። Absolutely equal weight ነው ያለው። እኩል ያስገርማል፣ yeah። እኩል ያስደንቃል፣ yeah። እኩል እንማረው፣ yeah።
ከእግዚአብሔር ጋር የታረቅንበት ሚስጥር ገልጦልናል፣ አስገራሚ ነው ያለው ጳውሎስ እርስ በርስ አሕዛብና አይሁድ የታረቅንበት መታረቅ አስገራሚ ነው በክርስቶስ ደም፣ ይሄም አስደናቂ ሚስጥር ነው ይላል። ይሄንን ሚስጥር እግዚአብሔር ያብራልን። ይሄ ነው salvation completely፣ ይሄ ነው። መልሻለሁ። Now ትንሽ እንድናይ ወንድሞች እናቶች፣ አካሉን፣ ቤተ ክርስቲያንን፣ በቤተ ክርስቲያን ውስጥ ያለውን አንድነት unity appreciate እንድናደርግ እኔ በጣም በዚህ ሸክም ነው በፊታችሁ የቆምኩት። ለእናንተ ብቻ ሳይሆን I do that everywhere I go, everywhere I go። መንፈሳዊ አስተሳሰብን ስለ ቤተ ክርስቲያን እንድታዳብሩ፣ መንፈሳዊ አስተሳሰብን ስለ ቤተ ክርስቲያን፣ ስለ አገልግሎት፣ ስለ አንድነታችን፣ ስለ ህብረታችን spiritual mindset ያስፈልጋችኋል። Spiritual mindset። Church ን ዝም ብሎ ማንም እየተነሳ ስለወቀጣት የምንወቅጣት አይደለች። Church ን ማንም depressing story ስላወራ ቁጭ ብለን depressed የምንሆንባት አይደለች። There is a church። ህያው የሆነች የክርስቶስ ቤተ ክርስቲያን አለች። ህያው የሆነ አካል አለ። ወደዚያ አካል ውስጥ ነው ያመጣን። ያንን አካል መረዳት አለብን። በዚያ አካል ውስጥ እንዴት መኖር እንዳለብን ማወቅ አለብን። እንዴት ማገልገል እንዳለብን ማወቅ አለብን። ሞራላችን መመለስ አለበት ስለ አገልግሎትና ስለ ፍቅር። ይሄ ነው። በጣም ቤተ ክርስቲያንን ዝም ብሎ ሰዋዊ ድርጅት አድርገው ማየት አለ በዚህ ዘመን። ለህብረት ብዙ ሰዎች ግድ የላቸውም። I don't know፣ ስለ ሚኒያፖሊስ አላውቅም፣ ግን think about it። ለህብረት በጣም ግድ የለሽነት አለ። ብዙ ግድ የላቸውም ሰዎች። ከጌታ ጋር ህብረት አለኝ በቃ ናቸው። What does that mean? Shaken መሆን አለበት። ይሄ አስተሳሰብ destroyed መሆን አለበት፣ መስተካከል አለበት። ከእግዚአብሔር ጋር ህብረት አለኝ በቃ that's salvation። እሷ እኩል መገረሚያውን እንዴት እንረሳለን? እኩል መገረሚያውን እንዴት appreciate አናደርግም? በጣም በጣም ብዙ ሰዎች ለቤተ ክርስቲያን ምትክ ፍለጋ ላይ ናቸው። የመጨረሻው ዘመን ምትክ ቢያገኙ በጣም ደስ ይላቸዋል። ቤተ ክርስቲያን አልፈልግም፣ እሺ online፣ online፣ online አለልኝ። I don't have to come, I don't have to face you። ድሮ ነበር ምን አጨቃጨቀኝ ምናምን መታችሁ ይሆናል እኮ በአጋጣሚ። አደራችሁ እየተጨቃጨቅን ብንኖር ይሻለናል አብረን። ምን አጨቃጨቀኝ ቤተ ክርስቲያን፣ የማልወደው ነገር ብዛቱ፣ የሚጨቀጭቀኝ ሰው ብዛቱ፣ የሚረብሸኝ ነገር ብዛቱ፣ አምጣ የምባለው ነገር ብዛቱ የሚል ሁሉ ተነስተዋል። አሁን ገንዘብ ትልቅ ነገር ይመስል ያዋጡ ይመስላችኋል። እናስ ኦንላይን መተኪያ። እናንተ ሀገር በጣም ይገርመኝ ነበር ድሮ። እናንተ ሀገር ብቻ ሳይሆን እኔ ቆይቷል። እንግሊዝ ሀገር አንድ ጊዜ ለትምህርት እመላለስ ነበር እና ከሰዓት ከሰዓት በኋላ walk ለማድረግ ስወጣ ከግቢ ውጭ ሰዎች walk ሲያደርጉ አያለሁ። ብዙ ጊዜ ሰዎች walk ያደርጋሉ። የእውነት ሁለት ሰዎች walk ሲያደርጉ ያየሁት እንደ ብርቅ ነገር ነው። ሰው ሁሉ ብቻውን ነው walk የሚያደርገው። ሰው ሁሉ በአብዛኛው 99%፣ ምንም exaggerate ሳላደርግ። አንዳንድ ጊዜ ባልና ሚስት ያጋጥሙኛል። እርግጥ ገጠር አካባቢ ነው የነበርኩት። አንዳንድ ጊዜ ባልና ሚስት ያጋጥሙኛል። አብዛኛው ብቻውን ነው። ግን almost ደግሞ በቃ በሚያስገርም አይነት percentage በጣም ብዙ ሰው ደግሞ ብቻውን አይደለም። ብቻውን ነው፣ ግን ብቻውን አይደለም። ውሻ አለ። You understand the picture፣ እናንተ ታውቃላችሁ። ሰው ከውሻ ጋር walk ያደርጋል እና አብዛኛው ማለት ነው pets አሏቸው እና ብቻቸውን ናቸው፣ ግን ብቻቸውን አይደሉም። ብቻህን ነህ ብትለው ራሱ ሊቆጣ ይችላል። I'm walking with my dog። እና አብረው ይኖራሉ። ሁለት ሶስት ውሾች ያሏቸው አሉ። በጣም በጣም ዋና ናቸው። These days even flight ላይ ሁሉ ያጋጥሙኛል። እና በጣም ሰው በጣም ከእንስሳት ጋር ይኖራል አብሮ appreciate እያደረገ። እና አንዳንድ ጊዜ ለማሰላሰል ሞክራለሁ። ምንድን ነው የመጣው? ጥሩ ነው እኮ የእንስሳ ወዳጅ መሆን፣ ግን ምንድን ነው all this obsession እና ከነሱ ጋር ብቻ መሆን? ምናልባት አእምሯችን እንደ replacement እየፈለገው ቢሆንስ? አይጨቀጭቅህ፣ አይነዛነዝ፣ comment አያረግ፣ ምችት ነገር ይላል። Pet እኮ ምችት፣ የ pet ትርጉም ምችት ይመስለኛል። ምችት፣ ቁጭ በል፣ ቁጭ፣ ተነሳ፣ ተነሳ፣ like አያዝህ፣ አይጨቃጨቅህ ምናምን አያደርግህ። It's like there is a responsibility፣ ግን it's like የተመቸ ነው። It's like እንደ ሰው አይደለም፣ እንደ ሰው ጋር አይደለም። ይሄ ነገር ልክ አይደለም አይል። የፈለግከውን ስታደርግ እዛ ቤት ውስጥ ይሄ ነገር ልክ አይደለም አይልም። ምንም አይኮንንህም፣ አይጨቃጨቅም፣ እንትን አያረግም። So ከመጨቃጨቅ I need replacement። ብቻዬን አይደለሁም። ከማን ጋር ነህ? ከምችት pet ጋር። በጣም ብዙ ሰዎች online church ን እንደ pet። በጌታ ነህ? አዎ። ብቻህን ነህ? አይደለሁም። እሺ፣ online replacement። ይሄ እየጨመረ ስለሚመጣ ነው ማንሳት ያለብን ወንድሞች እናቶቼ። ቴክኖሎጂ በጣም እየዳበረ ስለሚመጣ በደንብ አድርጋችሁ የምታስተካክሏት የራሳችሁን church መፍጠር ትችላላችሁ። On the air የምትዘምርባት፣ አገልግሎት የምትካፈልባት፣ ግን challenge የማትደረግባት። It doesn't work. So ምትክ ፍለጋ፣ ፍላጎት ማጣት፣ church ን በተመለከተ፣ ህብረትን በተመለከተ ገና ርዕሰ ጉዳይ እንኳን attract አያደርጋቸውም ብዙ ክርስቲያኖች። ስለ ህብረትና አንድነት፣ ከጌታ ጋር አንድነትን ተቀብያለሁ የሚሉ ሰዎች ስለ ህብረት፣ ስለ አንድነት፣ አካሉን ስለ መረዳት፣ በአካሉ ውስጥ ያለ አንድነትንና ህብረትን ስለ መረዳት passion ም የለንም። ትንሽ ነገር ብያችሁ በደንብ እንቀጥለዋለን። ግን ቤተክርስቲያን ህብረታችን ሲነካም ምንም አይመስለንም። የቤትህ ቅናት ይበላኛል፣ passion የለም። ቤተክርስቲያን ስትሰደብም፣ ስትወድቅም፣ ስትደክምም፣ መሳለቂያ ስትሆንም ውስጣችን ምንም passion የለም። ስትቆሽሽም ጌታችን ሄዶ እንደ ጠራረገውና እንዳጸዳው አይነት የቤትህ ቅንዓት ይበላኛልም የለንም። እሱ አንድ ነገር ነው። ስናመልክም ስንመጣም ስንካፈልም passionless የሆነ፣ church ን በተመለከተ ብዙ passion፣ አገልግሎት በተመለከተ ብዙ ግለት፣ ብዙ interest ምንም የለንም፣ ምንም የለንም። እናመልካለን፣ እንመጣለን፣ ግን የሚልኪያስ አንድ አይነቱም አምልኮ ነው። በነገራችን ላይ እግዚአብሔር በ activity የሚታለል አምላክ አይደለም። በጣም ይቅርታ ጠንከር ካልኩባችሁ፣ activity ዝም ብሎ activity በቃ ስለመጣን ሳይሆን እንዴት መጣን ነው። ስላገለገልኩ ሳይሆን እንዴት አገለገልኩ። Professional አይነት አገልግሎት እኮ ላገለግላችሁ እችላለሁ። መጥቼ ደረሰ ቀኑ በቃ እሺ በቃ መቆሜ ነው አለ እኮ። እና ስላረግንለት እግዚአብሔር tick የሚያደርግ ይመስላችኋል? እግዚአብሔር እኮ የሆነ የፋብሪካ አሰሪ ነገር አስመሰል ነው። ስንት አመረትክ? Tick። መጣህ ዛሬ? Tick። Bible study ተካፈልክ? አዎ። ተጎትተንም እኮ ነው tick። እንደዛ እኮ አይደለም እግዚአብሔር። ገንዘብ ሰጠህ? Tick። እንደዛ እኮ አይደለም። If you worship him፣ በእግዚአብሔር ቤት ውስጥ ከኖራችሁ he demands the best። እግዚአብሔር ታላቅነቱ ከገባችሁ ቤቱን seriously ነው የምትወስዱት። ቆይ ላንብብላችሁ፣ በጣም ሰሞኑን ስለነካኝ። ሚልኪያስ ምዕራፍ 1 ላይ እስቲ ሂዱ። ሚልኪያስ ምዕራፍ 1 ላይ በ activity የተሞላ ነው። በጣም በአምልኮ የተሞላ ነው። ሚልኪያስ ምዕራፍ 1፣ ሚልኪያስ ማለት የመጨረሻ የብሉይ ኪዳን መጽሐፍ ማለት ነው፣ ከማቴዎስ በፊት ያለው። እስቲ ምዕራፍ 1 ሂዱ። ምዕራፍ 1 ይቀሰቅሳል እግዚአብሔር። ወድጃችኋለሁ ይላል፣ ወድጃችኋለሁ ይላል እግዚአብሔር። በምን ወደድከኝ ብላችኋል እናንተ፣ ልክ ያዕቆብን ወደድኩ ኤሳውን ግን ጠላሁ ምናምን እያለ የሚቀጥለው ማለት ነው። እስቲ listen to ቁጥር 6 ጀምሮ። Activity ው እኮ አለ፣ ግን interest የሌለው ስለሆነ እግዚአብሔር ተጸየፈው። እንዶ ስለ እግዚአብሔር ስሙኝ ወንድሞች እናቶች፣ ፍላጎትና ግለትና የተመረጠውን ስለሌለበት፣ ዋና ልብ ስለሌለበት እግዚአብሔር አዝኖ እኮ ነው። ቁጥር 6፣ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። ተመልከቱ፣ መሰዊያ እኮ አለ። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትንም ስታቀርቡ፣ ማለት በቃ የታመመ እያመጡ ነው የሚሰውለት ለእግዚአብሔር። እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? በጣም ልቤን ይነካዋል። ቀጥሎ የሚለው እግዚአብሔር ያንን ላለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? Do you bring that to your boss? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ ይላል። ታውቃለህ፣ አገልጋይ እንደውም ፈልጋለሁ የሚዘጋልኝ መሰዊያውን። እየመጣልህ አይደለም እንዴ? በግ እየመጣ ነው፣ እንትንም እየመጣ ነው፣ መስዋዕትም እየቀረበ ነው፣ እንትንም የመጨረሻ የረከሰውን፣ interest የሌለበትን፣ ያለ ፍላጎት፣ ያለ ግለት። እንዴ church ያለ ግለት፣ መዝሙር ያለ ግለት፣ አገልግሎት ያለ ግለት፣ ተራችን ስለደረሰ bored ሆነን። Boredom እኮ ያ የመገለጥ ማነስ ውጤት ነው። መገለጥ ሲኖር you don't get bored, you get excited። እሳቱ ስትገባ ራሱ you get excited። Boredom መገለጥ ሲጠፋ፣ መገለጥ ሲያንስ፣ ሚስጥርነቱ ሲያንስ። So የእግዚአብሔር ቤት ግለት እንዲመለስ፣ የህብረታችን የአንድነታችን ግለት የሚመለስበት፣ እግዚአብሔር የቤቱን ውበትና ክብር የሚመልስበት ዘመን እግዚአብሔር ያርግልን። በናፍቆት በናፍቆት ህብረት የምናደርግበት፣ በናፍቆት የምናገለግልበት። ይሄ የሚሆነው አካሉን ስንረዳ ስለሆነ ያው እኔ ራሴ አነብላችኋለሁ፣ መሄድ የለባችሁም። ግን ይሄን መልእክት የማቀርብላችሁ በዚህ ልብ ነው፣ በዚህ ሸክም ነው። እግዚአብሔር ይሄን እንዲመልሰው። መዝሙር 84ን እኔ አነብላችኋለሁ። You don't have to go there። በአዲሱ መደበኛ ትርጉም። እንዴት ነው እንደዚህ አይነት ግለት ስለ እግዚአብሔር ቤት እንዴት ነው የሚመለሰው? እንዴት ሰው እንደዚህ እየሆነ ያመልካል? እንዴት? ይኸው ሚልኪያስ 1 the negative side ነው። Positive side ላሳያችሁ። ሚልኪያስ 1 አንካሳውን ዕውሩን ምናምኑን በዛ እያሉ ያመጡበት ነው። መዝሙር 84 በአዲሱ መደበኛ ትርጉም ቁጥር 1 ጀምሮ እንደዚህ ይላል። የሰራዊት አምላክ ሆይ፣ ይሄ ወደ መቅደሱ ሲሄዱ የሚዘምሩት ነው። By the way የማዕርግ መዝሙር ሲባል አንዳንድ ጊዜ title ኦቹን ታነቡ እንደሆን ማዕርግ ማለት ሲያርጉ ማለት ነው። ወደ ላይ ወደ መቅደሱ ሲሄዱ ማለት ነው። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው እያልክ ትሄዳለህ ወደ church። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች። ቀይ ቀይ ያረኩባቸው ናቸው። የተወደደ ነው ቀይ ነው። ለምሳሌ በእኔ Bible ትናፍቃለች፣ አቅልቸዋለሁ። እጅግም ትጓጓለች። ቆይ እንደገና ላንብብላችሁ። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ እጅግም ትጓጓለች። ልቤና ስጋዬም ለሕያው ለአምላክ እልል በሉ። ንጉሴና አምላኬ የሰራዊት አምላክ ሆይ በመሰዊያህ ባለበት ስፍራ፣ ውዳሴ እኮ ነው ስለ ቤቱ። መሰዊያህ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት፣ ደካማ ናት ድንቢጥ፣ የምትበር ምናምን አይደለችም። ድንቢጥ እንኳ መኖሪያ ቤት፣ ዋኖስም ጫጩቶቿን የምታኖርበት ጎጆ አገኘ። እንትን የተጠለሉትን ወፎች ሁሉ እየተገረመ ማለት ነው። እንዲያው አገኙ እኮ መጠለያ። እቀጥላለሁ። በቤትህ የሚኖሩ የተባረኩ ናቸው እያልክ church ትሄዳለህ። በቤትህ የሚኖሩ የተባረኩ ናቸው፣ እነርሱም ለዘላለም ያመሰግኑሃል። አንተን ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው። በለቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል። የበልጉም ዝናብ ያረሰርሰዋል። ከኃይል ወደ ኃይል ይሸጋገራሉ። እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል። የሰራዊት አምላክ ሆይ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጠኝ። አምላክ ሆይ ጋሻችንን እይልን፣ የቀባኸውንም ተመልከት። Can you imagine? በሌላ ስፍራ ሺህ ቀን ከመኖር እያልክ ትሄዳለህ። በሌላ እንዴት ቢወደው ነው ቤቱን። በሌላ ስፍራ ሺህ ቀን ከመኖር በአደባባይህ አንዲት ቀን መዋል ይሻላል። የሚልኪያሱም አይነት አምልኮ አለ፣ ይሄም አይነት አምልኮ አለ። በሌላ ስፍራ ሺህ ቀን ከመኖር በአደባባይህ አንዲት ቀን መዋል ይሻላል። በክፉዎች ድንኳን ከመቀመጥ ይልቅ፣ ይሄ ማለት በዓለም ያለው ማለት ነው፣ ከመቀመጥ ይልቅ በአምላኬ ቤት ደጅ መቆም እመርጣለሁ። ይሄ ምን መሰላችሁ? ለዘብ ተብሎ ተተርጉሞ ነው። ክፉዎች ጋር ሄጄ መቀመጫ አግኝቼ ከእነሱ ጋር ቁጭ ብዬ ከምውል ያ አምላኬ ቤት መጥቼ ደጅ ጠባቂ ዘበኛ በደጅ መቆም የሚለው እንዲያው በአምላኬ ቤት በዘበኝነት መቆም ይሻላል። ምን አይነት የከበረ ነው የእግዚአብሔር ቤት! ስላልታየን እኮ ነው፣ ውበቱ ስላልታየን እኮ ነው። በሱ በአምላኬ ቤት ደጅ መቆም እመርጣለሁ። እግዚአብሔር አምላክ ፀሐይና ጋሻ ነውና፣ እግዚአብሔር ሞገስን ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን መልካም ነገር አይነፍጋቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ብሩክ ነው። ይህን excitement እግዚአብሔር ይመልስልን። የቤቱን፣ የአገልግሎትን፣ የፍቅርን፣ የአንድነትን ዘፈቀደ ዘመን አጥፍቶ እግዚአብሔር በግለትና በኃይል ቤቱን የምናገለግልበትን ዘመን እግዚአብሔር ይመልስልን። እሱ ከመረዳት ነው የሚጀምረው። So ለዚህ ነው አካሉን መረዳት በሚል ትንሽ ለመናገር የምሞክረው። ጥቂት ነገር ልንገራችሁና ከኤፌሶን ላይ then we'll continue ነገም ስለምንደርስበት ጥቂት ነገር ልንገራችሁ። ኤፌሶን 1ና 2 ቅድም ያልኳችሁ ነው picture ኡ። ኤፌሶን 1 ከእግዚአብሔር ጋር ታረቅን ነው። ኤፌሶን 2 እርስ በርስ ታረቅን ነው። እኩል ነው። የአንድ ሳንቲም ሁለት ገጽታ። ከእግዚአብሔር ጋር ታረቅን፣ እርስ በርስ ታረቅን። So ይሄ ነው። እርስ በርስ መታረቅን በተመለከተ ማስታወሻ ምናልባት ከያዛችሁም ግድ ዝም ብለን ተረጋግተን ብናየው አንድ ሁለት ሀሳቦችን ላነሳላችሁ ነው የማስበው በሚመጡት አንድ ሁለት ክፍለ ጊዜዎች። አንደኛው ኤፌሶን ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ ጥሩ ነበር ከመጀመሪያው ቁጥር ብንጀምረው፣ ግን it's okay። በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ ይህን ትተነው ማለት ነው። ከቁጥር 11 ጀምሮ እስከ ቁጥር 22 ያለውን አሁን summarize አድርጌ ትንሽ ልነግራችሁ ሞክራለሁ። ኤፌሶን ምዕራፍ 2 ከቁጥር 11 እስከ 22 አንዱ ሚስጥር ነው። ምንድን ነው? በደንብ note እንድታደርጉት። የክርስቶስን አካል በተመለከተ ምዕራፍ 2 ከቁጥር 11 እስከ 22 ድረስ እግዚአብሔር በክርስቶስ የሰራውን ተአምር ነው የሚነግረን። አካሉን በተመለከተ፣ ቤተ ክርስቲያኑን በተመለከተ እግዚአብሔር በክርስቶስ already የሰራውን ነው የሚነግረን። Okay? የሰራው ካልገባን ኃላፊነታችንን መወጣት አንችልም። ክርስትና ስራ ብሎ አይጀምርም። ይኸው የተሰራውን ነው። Okay? አካሉን በተመለከተ የአሕዛብንና የግሪካውያኑን፣ የባሪያን፣ የጨዋውን፣ የወንዱን፣ የሴቱን ህብረት በተመለከተ እግዚአብሔር በክርስቶስ የሰራውን ድንቅ ነገር ላሳይህ። ቁጥር 11 እስከ 22። ኤፌሶን 3 ላይ ሲገባ፣ ይሄ ምናልባት Monday night፣ ኤፌሶን 3 ከ1 እስከ 6 ገደማ፣ ከ1 እስከ 6 እግዚአብሔር በክርስቶስ የሰራውን ማስጠበቂያው መንገድ ነው። የእኛ ኃላፊነት ነው። ማስጠበቂያው መንገድ፣ ምላሻችን ምን ይሁን? እንዴት እናስጠብቀው? በቃ ይቺ ነው የምለፈልፍባችሁ። ምዕራፍ 2 ላይ what did he do? እግዚአብሔር የኔና የእናንተን አንድነትና ህብረት በተመለከተ what did he do? እግዚአብሔር የሰራው ምንድን ነው? እግዚአብሔር የሰራውን ስራ ተመልከቱ ነው። ኑ የእግዚአብሔርን ስራ እዩ ብሎ ነው የሚጀምረው ክርስትና። ይሄ እናንተን አላደክማችሁም፣ ግን ትንሽ እናገራለሁ። ወንጌልን ልዩ ያደረገው በተሰራልን መጀመሩ ነው። Okay፣ መዳናችንን በተመለከተ ምዕራፍ 1 ላይ እግዚአብሔር ያደረገውን ተመልከቱ። በክርስቶስ ኢየሱስ ባረከን፣ ኃጢአታችንን ይቅር አለን፣ ርስትን ተቀበልን፣ በመንፈስ ቅዱስ አተመን። እኛ የለንበትም ምንም። እንትን አረገልን፣ ከዛ እንትን አረገን፣ ከዛ እንትን አረገን፣ ከዛ ክርስቶስ ሞተልን። ክርስትና የሚጀምረው የተደረገልን በማወቅ ነው። Then የተደረገልንን ይነግረንና ከዛ እንግዲህ ነው፣ እንግዲህ እናንተ ደግሞ ይሄን አቅርቡ ነው። ለምሳሌ እግዚአብሔር በክርስቶስ ኢየሱስ አዳነን ይልና፣ እግዚአብሔር በክርስቶስ ኢየሱስ ጠራን ይልና chapter 3 ሲጀምር በሉ እንግዲህ ደግሞ chapter 4 ሲጀምር በሉ እንግዲህ በተጠራችሁት መጠራታችሁ ተመላለሱ። እግዚአብሔር ይህንን አርጓል፣ already ሰርቷል። So ይሄንን መልሱ ነው። So እግዚአብሔር ያረገውን ይነግረናል፣ then የእኛን ምላሽ ይነግረናል። ወንጌል ሁልጊዜ እንደዚህ ነው። The gospel, this is what Christ has done, this is how we respond። ይሄ ሲዘበራረቅ ነው ሃይማኖቶች ሁሉ የተዘበራረቁት። አንዳንዶቹ ሃይማኖቶች ያው በፈረስና ጋሪው ላስረዳችሁ። ፈረሱ እግዚአብሔር ያረገው ይኸው ነው። መረጠን፣ አዳነን። እናንተ ጴንጤዎች ለምንድን ነው ምናምን የሚሉ ሰዎች አሉ። አበዛችሁት። ባረከን፣ አዳነን፣ ልጅ አረገን፣ እንትን አረገን፣ በቃ አረገን፣ አረገን ሆን። አይገርምህም? በቃ እንደዛ እኮ ስለሆነ ነው Bible። መረጠን፣ አዳነን፣ ቅዱሳን አረገን፣ በሰማይ መዝገብ ተጻፍን፣ ኢየሱስ ክርስቶስ አዳነን። ይሄ እግዚአብሔር የሰራው ድንቅ ነገር። ከዛ this is how you should respond። አሁን ደግሞ እናንተ ደግሞ መጠራታችሁን የሚመጥን ኑሮ ኑሩ ነው። እግዚአብሔር ተቀብሎሃል፣ ኑር ነው ወንጌል። ከዛ አንዳንዶቹ ሃይማኖቶች ምን ያደርጉታል? ይገለባብጡታል። ፈረሱን ከኋላ ያመጡታል፣ ጋሪውን ከፊት ያደርጉታል። እግዚአብሔር እንዲቀበልህ ኑር ናቸው። ኧረ በስመ አብ፣ ራሱ እጄ ተቆላልፎ ቀረ። እግዚአብሔር እንዲቀበልህ ኑር፣ እግዚአብሔር እንዲቀበልህ ያ ይሄንን አድርግ፣ ያንን አድርግ፣ ይሄንንም አድርግ፣ እንትንም አድርግ፣ church ም አገልግል፣ እንትንም አድርግ፣ ገንዘብም ስጥ፣ ለድሃ መጽውት፣ እንትንም አድርግ፣ እንትንም አድርግና ግን እግዚአብሔር ያው ይሆናል ነው። እሱም እግዚአብሔር ያውቃል ነው። ምክንያቱም ስራ ምን ያህል ስራ ነው የሚያረካው እግዚአብሔር? አናቆም እኮ እንዴ። እግዚአብሔር የሚፈልገውን ስራ መስራት ስላልቻልን መጥቶ ስራችንን ከሰራልን በኋላ እኛ እንሰራለን ብለን እንደረደራለን።
መስራት ስላቃተን እኮ የዛሬ 2000 ዓመት ቅድም እንደዘመርነው መጣና ሰራልን ስራችንን። ክርስቶስ እኮ የመጣው እኛ መስራት ስላልቻለ ነው። So አንዳንድ ሃይማኖቶች ከስራ ነው የሚጀምሩት። Legalism ይባላል። Legalistic ይባላሉ። ህገኞች ይባላሉ። ከህግ ነው የሚጀምሩት። በሉ ይሄን አድርጉና እግዚአብሔር ይቀበላችኋል። አንዳንዶች ደግሞ አሉ ዘመነኛ የመጡት። ዘመነኛ የመጡት ደግሞ እንግዲህ የላቸውም። ብዙ ሃይማኖቶች ከእንግዲህ ነው የሚጀምሩት። እንግዲህ እንትን አድርግና እግዚአብሔር ይቀበልህ እንደሆነ። አሁን የመጡት ሃይማኖት ደግሞ እንግዲህ የለም። እሺ ተባርከናል፣ ተረደናል፣ አየር ላይ ደርሰናል፣ ተመታናል፣ ተወንጭፈሃል፣ ተባርከሃል፣ እንትን ሆነሃል፣ ልጅ ሆነሃል፣ ሰማይ ያውቀሃል፣ አድል ሆነሃል፣ አሜን ምናምን ብለን እንሄዳለን ማለት ነው። እንዴ ይሄ እኮ ማለት ኤፌሶን 1 2 3 ማለት ነው። እስቲ ምዕራፍ 4 እናንብብ እኮ መባል አለብን። አንዳንድ ጊዜ እንግዲህስ እስቲ በጣም ብዙዎቹ ደግሞ አሁን እንትን እኔ በነገራችን ላይ ተመርጠሃል፣ ተባርከሃል። አሁን ራሱ ሰላምታቸው ራሱ ተባርከሃል ነው። አሜን ነው የሚባለው አይባልም። አሜን ነው። ተባርከሃል፣ አሜን። ሰማይ ገብተሃል፣ አሜን። በአብ ቀኝ ተቀምጠሃል፣ አሜን። ከዛ ቻው ሊል ሲል ቆይ ምዕራፍ 4 ደግሞ እናንብብ። ምን እንግዲህ በተጠራችሁበት መጠራታችሁ ደግሞ እሲ ተደርጎልሃል ብሎ ይጀምራል። Then responsibility ያችንን ያሳያል። How to host ማለት ነው። እንዴት ነው handle የምናደርገው እግዚአብሔር የሰራውን። እርስ በርስ ያለንንም ህብረት በተመለከተ መጀመሪያ የሚነግረን እግዚአብሔር በክርስቶስ የሰራውን ነው። ስለዚህ እኮ ነው ማደክማቸው። እግዚአብሔር በክርስቶስ ምን አረገ እኛን አንድ ለማድረግ፣ then ከነገ ጀምሮ እንዴት ነው maintain የምናደርገው እሱን ለማሳየት እሞክራለሁ። አጭር ነገር ላሳያችሁና then maybe ለዛሬ ብናቆመው ሳይሻል አይቀርም። ተመልከቱ ምዕራፍ 2። ምዕራፍ 2 መጀመሪያ እግዚአብሔር ያደረገውን ዝም ብዬ ላሳያችሁና then ጸልየን እንሄዳለን። ግድ የለም። እግዚአብሔር የሰራውን በክርስቶስ ተመልከቱ። ምዕራፍ 2 ኤፌሶን ቁጥር 11 ጀምሮ፣ ቁጥር 11 ጀምሮ ትንሽ ላንብብላችሁ። መጽሐፍ ቅዱስ ይዛችሁ ከሆነ እያሰመርኩ ላንብብላችሁ። Bible ላይ ማስመር it's okay ብላችሁ ለምታስቡ ማለት ነው። It's okay ካላላችሁ it's okay። ምዕራፍ 2። ስለዚህ እናንተ አስቀድማችሁ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን፣ circle ትደረጋለች። በዚያ ዘመን፣ በዚያ ዘመን ማለት አስቀድሞ ከሚለው ጋር አብራ ትሄዳለች። በዚያ ዘመን አገኛችኋት። በዚያ ዘመን ድሮ ማለት ነው። በዚያ ዘመን ከእስራኤል መንግስት ርቃችሁ፣ ለተስፋውም ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ይሄ ነበራችሁ ነው። ከዛስ ቁጥር 13 አሁን ግን፣ አሁን ግን circle ናት። አየህ እግዚአብሔር ያደረገው ነበራችሁ፣ then አሁን ግን ቁጥር 13 እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ይህ እኮ ምንም ስብከት አያስፈልገው፣ ንባቡ ብቻ በቂ ነው። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ያዋሃደ ነው። በቃ ማለት የለውም እግዚአብሔር የአሕዛብ church፣ የአይሁድ church፣ የነጭ church፣ የጥቁር church፣ የኢትዮጵያ church፣ የሩዋንዳ church የለውም። Sorry፣ እኛ አሁን ለአገልግሎት እንዲመቸን ነው የተሰባሰብነው ቋንቋችን እንጂ በቃ ማለት እግዚአብሔር የአሕዛብ እንትን የ Chinese ለእኛ ለአገልግሎት እንዲመች ነው። Sorry፣ በጣም ከ offensive ጀመርኩ እንዳታባረሩኝ እንጂ። ሁለቱን ያዋሃደ ምን ማለት ነው? Chinese ኡም Rwandese ኡም ኢትዮጵያዊውም እንትኑም ተቀላቅሎ ማለት that's one body፣ እሱ ነው ሚስጥሩ ማለት that's one አካል። ለአገልግሎት እንዲመቸን strategize አድርገን በ local church በ denomination በምናምን እንትን አድርገን እናገለግላለን። Is that okay? Yeah, strategic ነው። ለአይሁድ እንደ አይሁድ፣ ለግሪክ እንደ ግሪክ፣ ጳውሎስ ለተማረው እንደተማረው፣ ላልተማረው እንዳልተማረው፣ በ denomination በ church በ local church ምናምን ይሄ it's okay፣ handle ካረግነው ጥሩ ነው። ለመሰላችሁ church አያስፈልግም የሚሉ ቸርቾች አሉ። በጣም የሚያስቁ ማለት ነው። ገጥሟቸው ያውቃሉ? ገጥሟቸው ያውቃሉ? Impossible ነው በጣም። Denomination አያስፈልግም ይላሉ አንዳንዶች ተነስተው። Yeah፣ በቃ denomination አያስፈልግም። Okay፣ አገልግሎታችሁ እንዴት ትፈጽማላችሁ ታዲያ? እኮ ደርጀት እንልና ከዛ ከመንግስት እንመዘገባለን እኮ። Denomination እኮ እሱ ነው።
Denomination አያስፈልግም የሚል denomination እንሆናለን እንጂ denomination አለ፣ local church አለ፣ structure አለ፣ diocese እንትን አለ። That's fine, that's fine። ብቻ ቴዎሎጂው ይግባን። ብቻ spiritually የእግዚአብሔር ድንበር ይሄ ነው፣ church ውጭ ናት፣ ከዚህ ውጭ ያሉት አንበል። ሌላው ጋር ለመቀላቀል ቋቅ ካላችሁ ችግር አለ። ስማ፣ በጣም ችግር ሳይሆን አይቀርም ይዤ የመጣሁት። ሌላውን ለማየት፣ ቋንቋውን ለመስማት፣ አብሮ ለመብላት፣ share ለማድረግ፣ አብሮ ለመዘመር፣ በምልክት ቋንቋም ቢሆን እንኳን ተግባብቶ እጅ ለእጅ ለመያያዝ፣ የእግዚአብሔርን ስራ አብሮ ለመስራት ግድግዳ ከሆነ ፈርሷል። የለም፣ ኢየሱስ አፍርሶታል ነው እንጂ it's like አለ practically of course ግን የለውም። እርሱ ሰላማችን ነውና ይኸው ቁጥር 14፣ ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳው በስጋው ያፈረሰ። ይሄ እኮ በኢየሱስ የተሰራ ነው። ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ። አይገርምም? ጥል ተገድሏል መስቀል ላይ። በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። በአንድ አካል መጣላችሁ እንደገና አካሉን መረዳት። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አንድ መሰረታዊ ነገር ይዛችሁ የምትወጡት ዛሬ፣ እግዚአብሔር አንድ ሁኑ አላለንም፣ አላለንም። አንድ ሆናችኋል ነው። እንዴት ሆነን ነው አንድ የምንሆነው? እንዴት ሆነን? እንዴት ሆነን? ከባዱ ስራ እኮ እሱ ነበር። ከባዱን ስራማ ሰርቶታል። አሁን እኛ እኮ ቀላሉን ነው ስሩ የተባልነው። ከባዱ ስራ ምንድን ነው? አንድ ሁኑ። እንዴት ተደርጎ እኔና that Chinese እንዴት አድርጎ? በጣም ብዙ ልዩነቶች፣ ግድግዳዎች አሉ በመካከላችን። መጀመሪያ ግድግዳው መፍረስ አለበት። እሱን ነው የሰራው እግዚአብሔር። እግዚአብሔር በክርስቶስ ኢየሱስ already አንድ አድርጎናል። እንዴት አድርጎ? ክርስቶስ በሰራው ስራ። እሱ ነው ይሄ። ለምሳሌ አንድ context ብቻ ላሳያችሁና ጨርሳለሁ። ኤፌሶን በሚያስገርም ሁኔታ እግዚአብሔር የተከላት ቤተክርስቲያን ናት። እናንተ ታውቃላችሁ፣ የነ ጳውሎስ የአገልግሎት ማዕከል ነበረች በትንሹ እስያ ውስጥ። ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 19 ላይ በሚያስደንቅ አይነት ተአምር ነው እግዚአብሔር ያችን gigantic የሆነ የአርጤምስ ቤተ መቅደስ ባለበት ሌላ ትንሽዬ ሚጢጢ ቤተ መቅደስ፣ ትንሽዬ የምትመስል የእግዚአብሔር ቤተ መቅደስ፣ ማደሪያ የምትሆን ቤተ መቅደስ እግዚአብሔር ሰራ። በጣም በጣዖት አምልኮ፣ በሟርት፣ በጥንቆላ ጠንቋዮች ያቃጠሉት ትዝ ይላችሁ እንደሆነ፣ ሟርተኞች ያቃጠሉት ጳውሎስ በገባና ወንጌል በሰበኩ ጊዜ ትዝ ይላችሁ ከሆነ፣ ያንን የመሰለ ሃይማኖት ያለባት አገር ውስጥ፣ ከተማ ውስጥ እግዚአብሔር የራሱን የክርስቶስን ብርሃን አበራና ቤተ ክርስቲያኑን establish አረገ። ቤተ ክርስቲያኑን establish ሲያደርግ በጣም ልዩ የሚያደርገው የኤፌሶናውያን ልክ እንደ አርጤምስ የአህዛብ ነገር አደለችም። Or ደግሞ ኢየሱስ ክርስቶስ ጳውሎስም አይሁድ ስለሆነ የአይሁድም ነገር አይደለችም። Define ለማድረግ አስቸጋሪ የሆነች ነገር ነው እግዚአብሔር አምጥቶ ጠብ ያደረገው እዛች ከተማ ላይ። አርጤምስ እናውቃለን የኤፌሶናውያን እንደሆነች፣ የግሪኮቹ የሮማውያኑ እንደሆነች፣ አምላካችን ነው የሚሏት፣ ለማንም አያስነኩም። እነሱ ራሳቸው የነሱ ናት። አይሁድም የራሳቸው አሏቸው፣ ሃይማኖት አላቸው፣ ሙሴ አላቸው፣ እንትን አላቸው፣ ምን አላቸው። እነ ጳውሎስ ከአይሁድ ማህበረሰብ የመጡ ናቸው። እችኛዋ ገና ስትጀምር የተቀላቀለች ነገር ናት። እንደ አርጤምስ ቤተ መቅደስም የእነንትና የምትባል አይደለችም። እንደ አይሁድ ቤተ መቅደስም፣ ኢየሩሳሌምም አንድ ቤተ መቅደስ አለ down there። የኢየሩሳሌምም ነገር አይደለችም። የአርጤምስም አይደለችም። እግዚአብሔር በክርስቶስ፣ መዳን በክርስቶስ ነው ሲባል እየዘለሉ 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 ከእሳት ተርፈው መጥተው አንድ ላይ ቁጭ አሉ ማለት ነው። በአብዛኛው ከአሕዛብ ወገን ሳይበዙ አይቀሩም። ለእነሱ ነው በጣም ገስጾ የሚጽፈው ጳውሎስ። Just to let you know the picture። ሳይሆኑ አይቀሩም። አይሁድ minority ሳይሆኑ አይቀሩም። አይሁድ ማለት ተስፋን ሲጠብቁ የኖሩ፣ የሙሴ የሆኑ፣ የተገረዙ፣ ስነ ስርዓት ሲጠብቁ የኖሩ፣ በሕገ እግዚአብሔር ሲተዳደሩ የነበሩ፣ አሁን ክርስቶስን የተቀበሉ እና አንዳንዶቹ እንዲያውም የመሰላቸው፣ የገላትያን መልእክት ስታነቡ ስነ ስርዓት ሲጠብቁ ከመኖራቸው የተነሳ እግዚአብሔር የሸለማቸው የመሰላቸው ማለት ነው። እኛማ ኮራ ያሉ ማለት ነው። ለገላትያ አብያተ ክርስቲያናት አስቸጋሪዎቹ እነሱ ነበሩ እና ተገርዘዋል፣ ሕገ ሙሴን ጠብቀዋል፣ በስነ ስርዓት በጨዋነት ነው ሲጠብቁ። ኢየሱስ መጣና እንደ ሽልማት ነው የወሰዱት ኢየሱስን እና ልክ like በቃ ሕግ አስፈላጊ ነበር፣ በሕጉ ኖርን፣ አሁን ኢየሱስን አገኘን ብለው በጨዋነት ሲኖሩ ጳውሎስ የሚባል ሰውዬ መጣና ሰብኮ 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 ግሪካውያኑ፣ ሮማውያኑ፣ ያልተገረዙ፣ ስነ ስርዓት የማያውቁ፣ ሙሴን የማያውቁ መጡና አንድ ላይ ቁጭ አሉ። Church በጣም ችግሯ አንድ ላይ ቁጭ ታደርጋለች። ዞር ሲሉ ከተሰሎንቄ ከምናምን የመጣው brother ቁጭ፣ የማይነካኩት ሰውዬ ቁጭ ብሏል አጠገባቸው ማለት። That's the beauty of the church። እና እሱ እኮ ነው አሁን ገላትያ እኮ ያስቸገራቸው እሱ ነበር። ጳውሎስ እኮ በጣም ማን ነው አዚም ያደረገባችሁ እያለ የጻፈው በዚህ ምክንያት ነው። ምክንያቱም አንዳንዶቹ Judaizers, they said, so ድነዋል ነው የምትለን ጳውሎስ ነኝ yeah ኧረ at least በይሁዲነት በኩል ይምጡ። It's like ቀጥታ ቀጥታ ክርስቶስ ጋር፣ ኧረ ቢያንስ የሙሴ ጥቂት ሕግ ይጠብቁ። አይሆንም። እሺ ቢያንስ ይገረዙ፣ at least የኪዳን ምልክት ስለሆነ። አይሆንም። የሚያውኳቸው ይተልተሉ ከፈለጉ። አይሆንም። እሺ ቀጥታ ኢየሱስ፣ ቀጥታ ኢየሱስ እንደዚህ እኩል ቁጭ አደረገ። አዎ እኛ እኮ በዚህ በኩል አድርገን ከዚህ በኩል that's good በዛ በኩል መምጣታቸው እግዚአብሔር ደግሞ አመጣና ቁጭ አደረጋቸው ማለት ነው። እኔ ይሄ በጣም ሰሞኑን ማቴዎስም ሳስተምር ሰምታችሁ ይሆናል። ሰሞኑን ሲገባኝ እንደ እብድ አድርጎኝ ነበር። የእግዚአብሔር መንግስት አለ ጌታ ኢየሱስ ስለ ጸጋ ሲያስተምር በሌሊት ወጥቶ ሰራተኞችን ቀጠረ ይላል። የወይን እርሻ ምናልባት አልሰማችሁት ከሆነ summary በጣም የዘመኑ ጴንጤ የሚያስፈልገው እርሻ የወይን እርሻ ባለቤት ያደርገዋል እግዚአብሔርን ይወስድና ከዛ የወይን እርሻ ባለቤት 12 ሰዓት ላይ፣ 12 ሰዓት በማለዳ ጠዋት በጠዋት ማለት ነው። 6 ነው የምትሉት እናንተ። 6 ላይ በጠዋት ሄዶ ሰራተኞችን ቀጠረ እና ኑ በቃ ከፍላችኋለሁ ብሎ ቀጠራቸውና እየሰሩ እያለ ከዛ በኋላ ቀስ ብሎ እንትን እያደረገ ሶስተኛው ሰዓት ላይ፣ 9 ማለት ነው እናንተ የምትሉት፣ ይሄ ትክክለኛው ሶስተኛው ይመስለኛል። ሶስተኛው ሰዓት ላይ ሄዶ ጠዋት ደግሞ ሌሎች ሰራተኞችን ኑ ብሎ ስሩ አለ። ከዛ ቆይቶ ስድስተኛው ሰዓት ላይ ደግሞ midday ላይ ሄዶ ኑ ስሩ ብሎ the same እርሻ ላይ አሰማራቸው። ከዛ በቃ ይሰራሉ ቀኑ ሙሉ ወይን እርሻው ላይ ማለት ነው። 9 ሰዓት ላይ ከሰዓት በኋላ in the afternoon 3 PM ላይ ሄዶ አምጥቶ እናንተም ስራ ለምንድን ነው መንገድ ላይ ቆማችሁ? ኑና ስሩ ብሎ ያሰራል። በሌሊትም አምጥቶ ሲያሰራል። ከዛ ደግሞ ከዛ በጣም አገር ጉድ የሚለው የመጨረሻው ሰዓት 11 ሰዓት ላይ 5 PM ላይ አምጥቶ በሉ ኑ ስሩ ብሎ እግዚአብሔር ያደላቸው ገብተው ይሰራሉ ማለት ነው። ሲሰሩ መጨረሻ ላይ በል ደሞዝ ክፈል አለ። በቀን 2 ዲናር ነው የሚከፈለው የቀን ስራ። ጌታ ኢየሱስ ደስ ያለኝ በምሳሌ ውስጥ ክፍያ ሲጀመር መጀመሪያ ከመጡት አይደለም የጀመረው ክፍያው። ለምን ነው ብዬ ስጠረጥር ማወቅ አለባቸው ምን እንደተደረገ በኋላ ጉዱን። መጀመሪያ 2 ዲናር ነው በቀን የሚከፈለው። 2 ዲናር ይዘው ሄደው ቢሆን ለው በቃ እንደየሰዓቱ ተመጥኖ አነስ አነስ እያለ የተከፈለ አርገው assume ማድረጋቸው አይቀር። 2 ዲናራቸውን ተቀብለው ዳቦ ገዝተው ወደ ቤት ቢገቡ ኖሮ I'm sure ለእነኛ 25 ሳንቲም ነው የሰጣቸው ብለው misunderstand ሊያደርጉ ይችሉ ነበርና ደሞዝ ሲከፍል ጉድ ስለሆነ፣ ጸጋ ጉድ ስለሆነ፣ ታምር ስለሆነ በል ክፈል፣ መጨረሻ ላይ 11 ሰዓት ላይ ከመጡት ጀምሮ ክፈል አለ። 5 PM ከመጡት yeah ስንት ልክፈላቸው? የቀን ነው፣ 2 ዲናር ሰጠ። ከዛ መጠባበቅ፣ ዛሬ በቃ ለእነኚህ ሁለት ከተሰጠ ብለህ ሁለት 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 early morning ለቀጠራቸውም ሁለት ሰጠ ማለት እና early morning ተበሳጩ። ትዝ ይላችሁ እንደሆነ መጥተው እንዲህ እንዴት እኛ፣ እኔ በጣም የሚያስገርመኝ እንዴት እኛ የቀኑን ትኩሳት ስንሸከም ውለን እነኚህን እንዴት ከኛ ጋር ታስተካክላቸዋለህ ነው ጥያቄዋ። ደሞዝ ጭማሪ አይደለችም። እንዴት እኩል ታስተካክላቸዋለህ? ጸጋ እንደዛ ናታ። ሁሉን የምታስተካክል ናት። የተገረዘውን፣ ያልተገረዘውን፣ ሕግ የጠበቀውን፣ እንትን ያደረገውን፣ እንትን ያደረገውን ቁጭ እኩል ናት። የእግዚአብሔር ጸጋ እንደዚህ ናት፣ እኩል ናት። ስራዋ እንደዚህ ነው የእግዚአብሔር ጸጋ። እና ይሄ ሊገባቸው አልቻለም። I think ከአይሁድ ወገን የመጡት እንዴት እኩል ቁጭ ይላሉ? በቃ እኩል ቁጭ አረጋቸው ኢየሱስ። እንደዛ ነው የሚሰራው። ጸጋ የምትሰራው እንደዛ ነው። So አህዛብ በኤፌሶን context ደግሞ አህዛብ አሉ እየዘለሉ የመጡ፣ አይሁድ ደግሞ አሉ አጠገባቸው። Probably minorities ናቸው። እና በሁለቱ መካከል division አለ still። በእግዚአብሔር ቤት ውስጥ ሆነው አህዛብ አሉ፣ ግሪካውያኑ፣ ሮማውያኑ አሉ፣ ደግሞ የአይሁድ ህዝብ አሉ። እሱ ነው ልዩነት። አንድ ላይ ናቸው፣ ግን አንድ ላይ አይደሉም። So they need to understand አካሉ እንዴት እንደምትሰራ። Then ሶስት ነገሮችን ነው የሚያሳያቸው ጳውሎስ። አስቀድማችሁ የነበራችሁትን ልንገራችሁ። አስቀድማችሁ እናንተ ራሳችሁ አህዛብ yeah ሩቅ ነበራችሁ። ልክ ነው። መዳን በአይሁድ በኩል ስለሆነ፣ ተስፋም እኔ እንግዲህ ወደኋላ ሄጄ አላደክማችሁም። ተስፋም የገባው በአብርሃም አማካኝነት ስለሆነ፣ ተስፋ የተቀበለው ህዝብ የአይሁድ ህዝብ ስለሆነ፣ እናንተ አስቀድሞ በስጋ አሕዛብ ነበራችሁ፣ በእጅ በተገረዙት ዘንድ ያልተገረዙ የምትባሉ ነበራችሁ። በዚያን ዘመን እናንተ ከእስራኤል መንግስት የራቃችሁ ነበራችሁ፣ citizens አልነበራችሁም፣ ርቃችሁ ነበራችሁ። ለተስፋው ቃል ኪዳን በጣም ሩቅ ነበራችሁ። በዓለም ተስፋ ያልነበራችሁ ነበራችሁ፣ ከአሕዛብ ወገን ስለሆኑ ከእግዚአብሔር የተለያችሁ ነበራችሁ፣ ያለ ክርስቶስ ነበራችሁ።
ሩቅ ነበራችሁ። Then እግዚአብሔር ምን አረገ? ክርስቶስን ላከና በቃ ከዛ ላይ ያለውን አንብቡት። አሁን ግን በክርስቶስ ደም ቀርባችኋል። በነገራችን ላይ በክርስቶስ ደም እግዚአብሔር የሰራው ስራ ዝም ብላችሁ አንብቡት። በክርስቶስ ደም አንደኛውን ወደ አንደኛው ወገን በመውሰድ አይደለም አንድ ያደረገው። Listen ወገኖች፣ አሕዛቡን ወደዚህ ይሄኛው ወደዚህ በማንፏቀቅ የተሰራ ስራ አይደለም። ምን አረገ ይላል? በክርስቶስ ደም በስጋው መቆረስ ሁለታችንንም ወደ አብ አገባን። አታምኑኝም? ላንብብላችሁ። በአዋጅ የተሻሩትን፣ ይሄ በራሱ በጣም በአዋጅ የተከለከሉ የትእዛዛትን ሕግ ሻራቸው ይላል። ይሄ በጣም ቤተ መቅደሱን አይሁድ አጥረው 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 እግዚአብሔር ያልሰጣቸውን ታውቃለህ። ቅድስተ ቅዱሳን አለ፣ ቅድስት አለ፣ ካህናት እንትን የሚያደርጉበት፣ ከዛ ሰው የሚሰበሰብበት አደባባይ አለ። ከዛ በተጨማሪ ትልልቅ አጥር አጥረው ጌታችን በመጣበት ዘመንና ጳውሎስ በሚያገለግልበት ዘመን እኮ ተጨማሪ አጥር አጥረው አሕዛብ እንዳይገቡ ሕግ ላዩ ላይ ጽፈው በግሪክና በላቲን ጽፈው አሕዛብ ከዚህ በላይ ብታልፉ ትገደላለህ ይላል ራሱ ትእዛዙ። መግባት አይችሉም ወደ ቤተ መቅደሱ ከርቀት ነው እንጂ አሁን የኛ ከኢትዮጵያ ሄደው ሰውዬ ከዛ ማዶ ነው I'm sure እንትን መግባት አይቻልም። በቃ አጥር አለ፣ ትእዛዝ አለ፣ ትገደላለህ አለ። ኢየሱስ ምን አረገ? ቤተ መቅደሱን ግድግዳውን ስላፈረሰው ኢየሱስ በመካከል ያለውን የጥል ግድግዳ አፍርሶ አንድ አዲስ ሰው ሰርቶ ሰላምን አርጎ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶ ርቃችሁ ለነበራችሁ የምስራች ሰበከላችሁ ሰላምን፣ ቀርበው ለነበሩትም ሰላምን ሰበከና ቁጥር 18 በእርሱ ስራ ሁላችን በሉ እስቲ፣ በእርሱ ስራ ስንቶቻችን? ሁላችን በአንድ መንፈስ ወደ አብ መግባት አረገልን። So ወደ አንድ አባት አስገባን ማለት እንትኖችን በዛ በኩል እንትኖችን በዛ በኩል ሳይሆን በክርስቶስ ኢየሱስ ስራ ወደ አብ አገባን። This is salvation። Salvation ማለት ሁላችንን አንድ ቤተሰብ አድርጎ በአንድ አካል አገባን። አስቀድሞ ምን ነበርን? ጠላቶች ነበርን። አሁን ምን አረገን? ክርስቶስ ኢየሱስ በስጋው መቆረስ አስቀድመው ጠላቶች የነበሩትን አስገባቸው። የሚጣሉ የሚጠላሉ የነበሩትን አስገባቸው። Then መጨረሻ ላይ ምን እንዳደረገን ነገ እንመጣበታለን። ትንሽ አሰላስላችሁ እንድትመጡ ብቻ። ምን ነበሩ? ጠላቶች፣ የሚጠላሉ። ምን አረገ እግዚአብሔር? በክርስቶስ ኢየሱስ በስጋው መቆረስ ወደ አብ አስገባቸው። ከዛ ምን አረጋቸው ካላችሁ አሰላስላችሁ እንድትመጡ ብዙ ተናግሬያለሁ። በዚህ ላይ ግን ቁጥር 19 እስከ 22 ላይ በመንፈስ ወደ አብ መግባት አለን ይልና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች አንድ፣ የእግዚአብሔር ቤተሰቦች ሁለት፣ ከዛ ለእግዚአብሔር መኖሪያ ለመሆን ቅዱስ ቤተ መቅደስ አረጋችሁ። ሶስት ነገር አረጋችሁ ይላል። እሱን ነው ነገ የምናየው። ባላገሮች አረጋችሁ፣ ቤተሰቦች አረጋችሁ፣ መቅደስ አረጋችሁ። ጠላቶች የነበርነውን ምን አረገ እግዚአብሔር? ባላገሮች አረጋችሁ፣ ቤተሰብ አረጋችሁ፣ መቅደስ አረጋችሁ የሚሉትን እናይና ከኛ ምን ይጠበቃል response ኣችንን ለማየት እንሞክራለን። እግዚአብሔር የቤቱን ግለት ያድስላችሁ፣ የህብረትን የአገልግሎትን ግለት ያድስላችሁ። አጭር ጸሎት እንጸልይ። ትንሽ ሰዓቱ ገፋ፣ ይቅርታ። ግን አጭር ጸሎት ብንጸልይ በጣም ደስ ይለኛል። ወገኖቼ ይሄን በጣም በሸክም ነው የምናገረው። ምክንያቱ ቤተ ክርስቲያንን፣ ህብረትን፣ አንድነትን፣ የአካሉን አንድነትና የቤተ ክርስቲያንን ውበት የሚሸረሽሩ ሸርሻሪ ነገሮች፣ ሸርሻሪ አስተሳሰቦች እንድንሰላች፣ እንድንዳከም፣ እንድናናነቅ ስላደረጉን ብዙዎቻችንን ከአገልግሎትና ከእግዚአብሔር ቤትና ከህብረት የራቃችሁ ወንድሞችና እህቶች ካላችሁ የመታደስ ዘመን እንዲያደርግላችሁ፣ ኦንላይን ሆናችሁ የምትሰሙን ሰዎችም ካላችሁ በቃ ኦንላይን ልክ እንደዚህ information ና ትምህርት ለመቀበል ያመቻል እንጂ በክርስቶስ ያለውን ህብረት ስለማያሳይ እንደገና ወደ እግዚአብሔር ቤት ህብረት የምትቀላቀሉበት ዘመን እንዲሆንላችሁ፣ የቤቱን ውበት እግዚአብሔር እንዲያወጣ፣ የቤቱ ፍላጎት እንደገና በእግዚአብሔር ቤት ውስጥ በመንፈስ ቅዱስ እንዲጨምር አጭር ጸሎት በመጸለይ ጨርሳለሁ። የዛሬን ነገ እንቀጥላለን። ወገኖቼ spiritually አስቡ። Spiritual mind አዳብሩ።
መንፈሳዊ አስተሳሰብ አዳብሩ። ቤተ ክርስቲያንን ሰውኛ አታርጉ። ህብረታችንን የሰው ማህበር አታርጉት። ደም ተከፍሎበታል። ስጋ ተቆርሶበታል። ክርስቶስ ሰው የሆነው በዚህ ምክንያት ነው። ወደ አብ ሊያስገባን፣ እርስ በርስ ሊያስታርቀን። አላችሁ ምናልባት ስለ church በተለያየ disappointment ምክንያት፣ በተለያየ ምናልባት legitimate በሚመስሉ disappointments ምክንያት የአገልግሎትና የህብረት ሞራላችሁ የወረደባችሁ ሰዎች አላችሁ። ወገኖቼ፣ እኛ በየመንገዱ እየተማማልን የምናድሰው ግንኙነት አይደለም ያለን። በቀራኒዮ አደባባይ በማይለቅ ደም በተጻፈ በክርስቶስ ኢየሱስ ክቡር ስራ ነው አንድ የሆንነው። እኔ የምታውቁት ነው ሁላችን የአካሉን ህብረት ትንሽዬ ነገር ነው አሁን የሚበቃን ለመሸርሸር። ይህችን ተናግሬ እጨርሳለሁ። ትንሽዬ ጉዳት፣ ትንሽዬ ያልኳት ጉዳታችሁን ለማሳነስ አይደለም። እግዚአብሔር ከጠራው አንጻር ግን ትንሽዬ ናት። ወቅታዊ ጉዳቶች፣ አስተሳሰቦች፣ ልዩነቶች፣ ቋንቋ፣ ባህል፣ political differences፣ legitimate የሆኑ ጥላቻዎችና ጉዳቶች፣ even ጉዳት ጉዳት ነው። Deal ማድረግ በጣም ያስፈልጋል። እግዚአብሔር በሰራው ስራ እንድንደራደር ካረገን ግን ወንጌል አልገባንም። This is the gospel. The gospel is እግዚአብሔር ወደ ራሱ አገባን፣ ወደ እርስ በርሳችንም አስታረቀን። የትኛውን ልምረጥ የምንለው ሳይሆን ሁለቱን እንድንይዝ ነው እግዚአብሔር የጠራን። I cannot emphasize it enough። በዚህ ዘመን በጣም ትንሽዬ ፀሐይ የሚሰነጣጥቀው አይሁን ህብረታችን please። ፀሐይ ሲወጣ የሚሰነጣጠቅ ሳይሆን ተያይዞ ክርስቶስን የሚያስከብር እንዲሆን። ቤተ ክርስቲያን የፈለገ አይነት ድካም ቢኖራትና ብታዩ የምንቀርባትና የምንሸሻት፣ የምንጠጋት፣ የምንቀርባት፣ የምንርቃት ሳይሆን በክርስቶስ ኢየሱስ ጸጋ የምናገለግላት፣ በክርስቶስ የተደላደለ ስራ ላይ የቆመ ሰው እንድትሆኑ እግዚአብሔር ይጠራችኋል። የቤቱ ግለት እንዲመለስልኝ እፈልጋለሁ የምትሉ ትኖሩ ይሆን? እንደኔ በቤቱ ውስጥ ማገልገል፣ ሰዎችን መውደድ፣ በቤት ውስጥ ተነቃቅቶ መኖር፣ የተወደዱ ናቸው፣ ቤትህን ወደድኩ በሚል መንፈስ መመላለስ እፈልጋለሁ የምትሉ ወንድሞች እህቶች ካላችሁ ቆመን በጌታ ፊት አጭር ጸሎት ጸልየን አገልግሎታችን ዝም ብሎ የለበጣ እንዳይሆን፣ ዝም ብሎ የለበጣ እንዳይሆን፣ አንካሳና ዕውር መስዋዕት መሰዋት እንዳይሆን፣ እያመጣን የሆነ ነገር መወርወር እንዳይሆን፣ professionals ሆነን እንዳይሆን፣ I challenge you ወገኖች፣ professionals ሆነን እንዳይሆን፣ professional worshippers ሆነን እንዳይሆን፣ professionals የሆንን የሆነ ነገር ጣል አድርገን የምንሄድ ሆነን እንዳይሆን፣ ግለታችሁን ይመልስላችሁ እግዚአብሔር። ኃይላችንን አድስ ጌታችን ሆይ፣ ግለታችንን መልሰው ጌታችን ሆይ። የቤትህን ፍላጎት መልስልን። የአንድነትን የአካልህን ፍላጎት መልስልን ጌታ ሆይ። የተወደዱ ናቸው እያሉ እየናፈቁ ቤትህ አደባባይህን ናፈቀች በሚል መንፈስ እንድናገለግል ይህንን የመጨረሻ ዘመን የምናርሰው በግለት ስንነሳሳ ነው ወገኖቼ። እግዚአብሔር አምላካችን አነሳሳን በኢየሱስ ስም። መንፈስህን ላክ ጌታ ሆይ። የቤትህን ውበት መልሶ የሚያሳየን መንፈስህን ላክልን። የአገልግሎትን ውበት መልሶ የሚያሳየን መንፈስህን ላክልን። የሙሽሪትን ውበት ጌታችን ሆይ፣ አንተ የወደድካትን ነፍስህን የሰጠሃትን የሙሽሪትን ውበት የሚያሳየን መንፈስ ይለቀቅልን ጌታ ሆይ። መንፈሱና ሙሽራይቱ ና ይላሉ ተብሎ ነው የተጻፈው። መንፈሱና ሙሽራይቱ አንድ ላይ ጌታችን ሆይ መንፈስህ የሙሽሪትን ውበት ያሳየን ጌታ፣ የቤትህን ውበት አንተ የሰራኸውን ያሳየን እግዚአብሔር ሆይ፣ ከቤትህ እንዳንጠፋ፣ ከህብረት እንዳንጠፋ please deal አርጉ። እግዚአብሔር የሰጣችሁ እድል እንደሆነ ማን ያውቃል? ወገኖቼ መጀመሪያ ላይ እንዳልነው እኔ every day ን እያንዳንዷን ቀን አክብዶ ማየትን ነው እግዚአብሔር ያስተማረኝ። ማን ያውቃል የመጨረሻችን ዕለት ቢሆን? Seriously, seriously፣ ማን ያውቃል የመጨረሻ chance ኦቻችን? ይሄ እኮ ለማስፈራራት ሳይሆን this is the reality። እድል እየሰጣችሁ ቢሆንስ? እድላችሁን ተጠቀሙ ወገኖች። በጥቂትና በትንሹ ትልቅ የሚመስል ምክንያትማ ኖሯችሁ ከህብረት ያኮረፋችሁ አላችሁ፣ ወደ ኋላ የተመለሳችሁ አላችሁ፣ አገልግሎት የታከታችሁ አላችሁ።
የአገልግሎት ፍላጎታችሁ የቀዘቀዘባችሁ አላችሁ። ወንድሞቼ እህቶቼ፣ ልባችሁን ክፈቱ። የቤቱን ውበት በልባችሁ ያድሰው እግዚአብሔር። ቀድሞ ያልነበርነውን በክርስቶስ ኢየሱስ ታላቅ ስራ ነው ያስታረቀን። አቤቱ የጥሉን ግድግዳ አፍርሰኸዋል፣ ትእዛዛትን ሽረሃል። እኛን እግዚአብሔር አምላካችን ሆይ በአንድ መንፈስ፣ በአንድ ልብ፣ በአንድ አካል ወደ አብ አስገብተኸናል። ይሄ ስራ በሕዝብ ላይ እንዲከብድ ጸልያለሁ። ጌታ ሆይ የቤትህ ውበት ይመለስ፣ የአገልግሎት ክብር ይመለስ። መንፈስህ በኃይል የሚሰራበት ዘመን ይሁን። እግዚአብሔር አምላካችን ሆይ በእኛ ስም የተሰደበው ስምህ እና አደባባይህና ቤትህ የሚታደስበት ዘመን እንዲሆን፣ በአገልጋዮች ምክንያት፣ በእኛ ምክንያት፣ እግዚአብሔር አምላካችን ሆይ በእኛ portray ባረግነው ነገር ምክንያት እግዚአብሔር ሆይ የተነቀፈው አደባባይህ እንደገና የሚታደስበት ዘመን እንዲሆን እንጸልያለን። ተመስገን፣ ተመስገን። ኢየሱስ ተመልሶ ከመምጣቱ በፊት ሙሽሪትን በጣም ያድሳል ብዬ አምናለሁ። እኔ theologically last days የ revival days ይሆናሉ ብዬ አምናለሁ እኔ። ምክንያቱም ጌታችን ሙሽሪት ስለሆነ ሊወስድ የሚመጣው፣ ሙሽሪት ስለሆነ ሊወስድ የሚመጣው he will make sure የፊት መጨማደድ የሌለባት፣ እንከን የሌለባት የተዋበች ሙሽሪትን ለመውሰድ ስለሆነ የሚመጣው ያስውባታል ቤቱን ብዬ አምናለሁ። አሁን ይሁን ጌታችን ሆይ፣ በእኛ ይጀምር ጌታችን ሆይ፣ ቤትህን አስውባት ጌታ ሆይ፣ ከርቀት ስትታይ የምታምር አርጋት ጌታ ሆይ፣ ከርቀት ስትታይ እግዚአብሔር አምላክ ሆይ በፍቅራችን፣ በህብረታችን፣ በአንድነታችን፣ ለአገልግሎት ባለን ግለት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም የምታምር አርጋት ጌታ ሆይ። የደከሙ ይበርቱ ባክህን። አገልግሎት የሰለቻቸው የሚታደሱበት weekend ይሁንላቸው። አዲሱ ዓመት የምር አዲስ ይሁን ጌታ ሆይ፣ የምር በአዲስ ጉልበት እንድንነሳ፣ ለአገልግሎት እንድንነሳ፣ ለህብረት እንድንነሳ፣ ለአምልኮ እንድንነሳ፣ we just want to give you our best ጌታ እግዚአብሔር ሆይ፣ የህይወታችንን best በማምጣት የምናገለግልበት ዘመን ይሁንልን። ክብር ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን።